ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የምታደርጉትን ድጋፍ በ super chat፣ super sticker፣ super thanks እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን ደግሞ የምንመለከተው ትልቅ መሻሻል፣ እድገት የተመለከትንበት የዩናይትድ የመክፈቻ ጨዋታ ነው። በርካታ ነጥቦችን በትናንትናው ፕሮግራም አንስተናል። ስለ ቡድኑ ጥንካሬ፣ ስላሳየው character፣ በጨዋታው ላይ ስለነበረው ብልጫ፣ ስለ አዳዲስ ፈራሚዎች አብዛኛውን ነጥብ አንስተናል። ግን ጉዳዮች ደግሞ በጥልቀት መመርመር እንዳለባቸው፣ እነዚህ ጉዳዮች ቀጣይነት አላቸው ወይስ ይሄ የ Big Six opponent ን ሲያገኝ አንድ ቡድን የሚያሳየው character ነው የሚለውን ጥያቄ ደግሞ በደንብ ለያይተን መመልከት አለብን። ምክንያቱም tactically አንድ ቡድን ከፍተኛ የበላይነትን ሲወስድ ቀጣይነት ባሉ ጉዳዮች ናቸው ወይስ ጊዜያዊ ነው የሚለው ጉዳይ ደግሞ ያነጋግራል። አሁን ዩናይትድ ቤት የታየው የእሁዱ እንቅስቃሴ ከቀጣይነትም አልፎ ቡድኑን በዚህ መልክ መገንባት አንደኛው ፕላን እንደሆነ በደንብ ያየንበት ነው። ምክንያቱም ዩናይትድ በቅድመ ውድድር ጊዜ ዝግጅት እንኳን ከግብ ጋር ያለው ግንኙነት በደንብ ተሻሽሎ ከእያንዳንዱ ጨዋታ መነሻ በማድረግ የሆኑ እድገቶች እየታዩ ነበር እስከ በርንማውዙ ድል ድረስ፣ እስከ ፊዮሬንቲናው የመጨረሻ የወዳጅነት ጨዋታ ድረስ። ነገር ግን አዳዲስ ፈራሚዎች ፈጣን ምላሽ ሲሰጡ፣ ተከላካይ ክፍሉ መረጋጋት ሲያሳይ፣ ክለቡ በአጠቃላይ እንደ ክለብ top six ክለብ ላይ ባለፉት የዩናይትድ identity ላይ የነበረውን አንዳንድ ትላልቅ ጥያቄዎች ተመሳሳይነት ያለውን ቀይሮ ሲያሳይ፣ አይ ይሄ ቡድን ዕለታዊ ጉዳይ አይደለም። ምክንያቱም እነዚህ ጉዳዮች ሳይሰሩ አይመጡም። ለዕለታዊ ለአንድ 90 ደቂቃ ወይ ለፍጻሜ እንደሚዘጋጅ ቡድን አይደለም። ይሄ አሁን የዩናይትድ ባህል ነው። ይሄ ባህል ደግሞ ይሄ የዩናይትድ ብልጫ፣ ማጥቃት፣ መልክ ያለ ቡድን፣ ዩናይትድ ጠንካራ ቡድን ጥሩ transition ላይ መግባቱን የሚያሳይ እንቅስቃሴ የታየው ቅድመ ውድድር ጊዜ ዝግጅት ላይ ያሳዩት ከፍተኛ አብሮ በጋራ የመስራት ጉዳይ ነው። በተለይ ማንቸስተር ዩናይትድ እንደ ቡድን የክለቡን character ቀይሮ ወደ አንድ ዘይቤ ወይም ማንቸስተር ዩናይትድ የሚገለጽበት፣ ይሄ እንደ ቀድሞ በጨዋታዎች ላይ በሚፈጥረው የመጨረሻ ደቂቃ ወይም ማንቸስተር ዩናይትድ በሚታወቅበት identity በዛ መልክ ይዞ መቀጠል ሳይሆን የአሞሪም ዩናይትድ ይሄ ነው የሚባል የራሱን መለያ የመያዝ ጉዳይ ነው። አሁን ይሄ ጉዳይ ደግሞ ክለቦችን ሽግግራቸውን ሲያፈጥን፣ ወደ ስኬት ጎዳና ሲመልስ ተመልክተናል። አሁን ለምሳሌ የሚካኤል አርቴታን ቡድን ገና እንደመጣ የ back three ቡድን ነበር፣ ቀየረ ወደ 4-3-3። የተወሰኑ ለውጦች ታዩ። ጥገናዊ ለውጦቹ በራሱ ቅርጽ ሲደረጉ ደግሞ ሽግግሩ ጤናማ ሆነ። ከዛም ወደ ዋንጫ ተፎካካሪነት ነው የተቀየረው። የርገን ክሎፕ ሊቨርፑልን ሲቀበሉ ተመሳሳይ አይነት የማንቸስተር ዩናይትድ ያለፉትን ጊዜያት ያጋጠመው አይነት መፍረክረክ ነበር ሊቨርፑል ውስጥ። ስለዚህ ጊዜ ይፈልጋል። የተወሰኑ ዓመታትን ለሽግግር ተጠቀሙ። አሁን ሊቨርፑል የሚገኝበትን ደረጃ ተመልከቱ። ማንቸስተር ሲቲ እንኳን በፔፕ ጋርዲዮላ እና በማኑኤል ፔሌግሪኒ መካከል የ2 የውድድር ዓመት ልዩነት ነበሩ። ፔሌግሪኒ የመጨረሻ የውድድር ዓመታቸው፣ ፔፕ የመጀመሪያ የውድድር ዓመቱ የሽግግር ጊዜ ነበር። እያንዳንዱ ክለብ የሽግግር፣ አሁን ቼልሲ ከሻምፒዮንስ ሊግ ስኬት በኋላ የወሰደበትን ጊዜ ተመልከቱ። ሽግግሩ ተውት። ክሊርሌክ ካፒታል እና ቶዲ ቦይሊ ከመጡ በኋላ ስንት አሰልጣኝ ነው የተቀየረው? ሽግግር ጊዜ ይፈልጋል። አሁን በዚህ ሽግግር ውስጥ መልክ የሚያስይዝ አሰልጣኝ፣ ጥሩ ቅንጅት መሰረት መጣል የሚችል አሰልጣኝ ሲመጣ አንድ ቡድን ቀጣይነትን ያለውን የቡድን አደረጃጀት፣ የቡድን identity ን መጣል ይችላል። ያኔ ደግሞ በዛ ቅርጽ ቡድን ሲገነባ ሄዶ ሄዶ ውጤታማ መሆኑ አይቀርም። አንድ ቡድን መልክ፣ የራሱን መልክ፣ የራሱን አጨዋወት በራሱ character መምጣት ሲጀምር ነው ስለዛ ቡድን detail ማውራት የሚቻል። አሁን በተጠናቀቀው የውድድር ዓመት ሩበን አሞሪም አጀማመራቸው በጎ ነበር።
ብዙም የከፋ ነገር አልነበረም። ግን አሰልጣኙ ራሱ ተናገረ፣ ከፊት ለፊታችን ከባድ ጊዜ እየመጣ ነው። የተጠናቀቀውን የውድድር ዓመት ተመለከታችሁ። ዘንድሮ ግን ለዩናይትድ በጎ ጊዜ እየመጣ ነው የሚል ነው የመጀመሪያ አስተያየታቸውን የሰጡት። ግን አንድ በሩበን አሞሪም አስተያየት ይህን ፕሮግራም እስቲ እንጀምርና በጣም positive ጉዳዮችን እናንሳ። በጣም በጥልቀት positive ጉዳዮችን። ይህን ጉዳይ ለመመርመር እንግዲህ ብዙ website ኦችን አገላብጠን ጨዋታውን በአርሴናል ዙሪያ እንደሰራነው በማንቸስተር ዙሪያ ለመስራት የሁለቱም ቡድኖችን ጨዋታ በድጋሚ 97 ደቂቃ መመልከት ግዴታ ስለነበር ድጋሚም ተመልክተናል። እኛ ካሁን በኋላ አሉ ሩበን አሞሪም የትኛውንም ቡድን ማሸነፍ እንደምንችል prove አድርገናል አለ። ይሄ ማለት ግን ምን ማለት ነው? አሰልጣኙ በተዘዋዋሪ የገለጹበት መንገድ የትኛውንም ቡድን ነው ያሉት፣ prove አድርገናል፣ ተሸንፈው ነው ያሉት። ይሄ ግን አንድ ጥያቄን የሚመልስ ይመስለኛል። አሁን ዩናይትድ በራሱ identity መጥቷል ነው። እኛ እንደዚህ ነን፣ በቃ እንደዚህ ነው የምንጫወተው፣ character ኡ ይሄ ነው የቡድኑ። ምንድን ነው መሻሻል ያለበት? Clinical መሆን፣ እድሎችን አለማባከን። ይሄ ደግሞ በጊዜ ሂደት የሚመጣ ነው። ከጨዋታ ጨዋታ የሚቀረፍ ነው። አንድ ቡድን እስከ ግብ የማግቢያ ሂደት ድረስ የተጠናቀቀና በታክቲኩ መሰረት ይሄ ሀሳብ ባለው ሂደት እስከ ግብ የማስቆጠር የመጨረሻ advantage ድረስ ከተጓዘ ያ ቡድን ግብ የማስቆጠር ችግር የለበትም። 50 ኳስም ሊስት ይችላል በአንድ ጨዋታ። ሂደቱ ሀሳቡ ግን በተቀናጀ በአንድ መልክ ግብ የማስቆጠር ሂደቱ በተገቢው ሁኔታ ከተሳካ፣ እስከ final third ድረስ ያ ታክቲክ ተፈጻሚ ከሆነ final third ላይ ያለውን ጉዳይ ተውት። ምክንያቱም ማንቸስተር ዩናይትድ ያለው quality አሁን ላይ ግብ ለማስቆጠር የሚያሳስብ አይደለም። ወይም እንዳምናው የዩናይትድ ደጋፊ የሚጨነቅበት ወይም 44 ግብ አስቆጥሮ የተጠናቀቀ የውድድር ዓመት አይነት አይደለም። ቢያንስ ሊጉ ላይ በደንብ ራሳቸውን prove ያደረጉ ሁለት የፊት መስመር ተጫዋቾች፣ በደንብ ደግሞ በግብ የማግባት access ላይ ጥቂት ቅመማ ቅመሞች ከተጨመሩበት ትልቅ ደረጃ የሚደርሰው ሼሽኮ ነው ያለው። ስለዚህ ማንቸስተር ዩናይትድ ብዙም አሁን ግብ ስለማስቆጠር የሚጨነቅበት ሳይሆን ሂደቱን ይሄ መልክ የማስቀጠል ጉዳይ ነው። ይቀጥላል አይቀጥልም፣ አብረን በጋራ ነው የምንሄድ። የሩበን አሞሪም አስተያየት ግን በቀጥታ ከዚህ ጋር ነው የሚገናኘው። አንድ ጉዳይ በግሌ የተመለከትኩት ማንቸስተር ዩናይትድ እሁድ ዕለት የተጫወተው ክለብ አርሴናል ነው። አርሴናል ደግሞ በዘንድሮ የውድድር ዓመት የሚጠበቀው ወይም ከአርሴናል ከሚካኤል አርቴታ expect የሚደረገው ምንድን ነው? ዋንጫ ነው። ስለዚህ የዚህ ቡድን quality አሁን ማንቸስተር ዩናይትድ ካለበት ወቅታዊ ሂደት ይሄ የሽግግር ጊዜ አንጻር አርሴናል በረጅም ርቀት የተሻለ ቡድን ነው ማለት ነው። ከማንቸስተር ዩናይትድ ዋንጫ አይጠበቅም። Top four ገብቶ ካጠናቀቀ ምርጥ የውድድር ዓመት ልንለው እንችላለን። ካለፉት ጊዜያት አንጻር የከፋ የውድድር ዓመት ማሳለፉን ተከትሎ ዋንጫም ሊያሳካ ይችላል። በእግር ኳስ ምን እንደሚፈጠር አናውቅም። ግን top four ገብቶ ቢጨርስ ምርጥ የውድድር ዓመት ነው ሊባል ይችላል። ስለዚህ ከአርሴናል አንጻር ስንመለከት ዩናይትድን አርሴናል ለዋንጫ ግዴታ የሆነበትን ቡድን 97 ደቂቃ መብለጥ ቀላል አይደለም። በሁሉም ረገድ ማንቸስተር ዩናይትድ ካለው identity በተለየ ሁኔታ፣ ማንቸስተር ዩናይትድ ከሚታወቅበት የጨዋታ መንገድ በተለየ ሁኔታ፣ በሩበን አሞሪም ውስጥ እንኳን የነበሩ ስጋቶች በአንድ ከትልቅ ጨዋታ ላይ የዩናይትድን ደጋፊዎች ስሜትም ተስፋም ፍላጎትም ቡድኑ ላይ የነበራቸው መተማመን ሁሉንም ነገር የቀየረ ጨዋታ ነው። ለምሳሌ እነዚህ ጉዳዮች ከየት ነው መነሻ የሆኑት? ምክንያቱም ማንቸስተር ዩናይትድ በእሁዱ ጨዋታ በትንሹ እስቲ አንዳንድ ንጽጽሮች እንመልከት። አንድ ቡድን ወደ ገበያ ቢወጣ፣ ለምሳሌ ሪያል ማድሪድ ወደ ገበያ ቢወጣ፣ ለምሳሌ class ከፈለገ ብሩኖ ፈርናንዴዝን ሊያስፈርም ይችላል። ስለ class፣ ስለ world class ተጫዋች ካሰበ። ግን በቀጣይ 5-6 ዓመት ያገለግለኛል ብሎ ወደ ገበያ ቢወጣ ከካሰሚሮና ከብሩኖ፣ ከዙቢመንዲና ከደክላን ራይስ ማንን ነው የሚገዛው ሪያል ማድሪድ? የአርሴናሉን ሁለቱን አማካዮች ናቸው ለግዢ ቢወጣ ወጥቶ ሊገዛ የሚችለው፣ ባርሳ ማድሪድም እንዲሁ በትላልቅ ስታንዳርድ ፔዤንም ጨምሩና ተመልከቱ።
ሊገዛ የሚችለው? በጥራት ደረጃ የትኛው ቡድን ለቅንጅት በቂ የሆነ ጊዜ ወስዷል? ወይም በግንባታ ደረጃ መሰረት ያለውን ግንባታ ያደረገው ክለብ የቱ ነው? ለረጅም ጊዜ አርሴናል ነው። ስለዚህ የ consistency ችግር ጥያቄ የሌለበት ክለብ ማለት አርሴናል። ይህንን ቡድን እኮ ነው ማንቸስተር ዩናይትድ 22 ሙከራ፣ 9 ኢላማውን የጠበቀ፣ 61% የኳስ ቁጥጥር ብልጫ አድርጎ እድለኛ ሳይሆን የወጣው። ስለዚህ ይሄ ቡድን አንድ ሀሳብ ይዞ ነው የቀረበው ማለት ነው። ስለዚህ የትኛውንም ተጋጣሚ እንደምናሸንፍ prove አድርገናል ያለው አሞሪም ትክክለኛ አስተያየት ነው። ታዲያ እነዚህም በራስ መተማመን በስብስቡ ላይ የጨመረውን እስቲ አንዳንድ ነጥቦችን ከመሻሻል ዩናይትድ ቤት ካደጉ ነጥቦች ውስጥ እስቲ የተወሰኑትን እናንሳ። አሁን አብዛኛው ይሄ ከቆዩ ቁጥሮች ጋር ከተያያዘ አንዳንድ የሚነሱ ጉዳዮች አሉ። 28 የፕሪሚየር ሊግ ጨዋታ አድርጎ አሞሪም 15ቱን ተሸንፏል፣ ሊሸነፍ ይችላል። ከ15ቱ ደግሞ 14ቱን የተሸነፈው በራሱ ቡድን አይደለም። የውድድር ዓመቱ መሀል ላይ በመጡ ከኤሪክ ቴንሃግ ከተረከቡ በኋላ የተመዘገበ ውጤት ነው። በነገራችን ላይ አምና በተመዘገበው አብዛኛው ውጤት ላይ በሩበን አሞሪም ላይ ተወቃሽ ለማድረግ ከባድ ነው። አንዳንድ ግትር የሆኑ ውሳኔዎች እንዳሉ ነው። በአሰልጣኙ በኩል ያልተገቡ ግትርነት ቢታዩም ግን ለሚመዘገበው ውጤት አሰልጣኙ 100% ተጠያቂ አይደሉም። ማሻሻል ነበረባቸው፣ ያ ይጠበቃል። ግን ቡድኑ ቢያንስ ሁለት በተመለከትነው ደረጃ እንኳን አንድ ጨዋታ ላይ አልተመለከትንም። ሲቲን ያሸነፈበትን ጨዋታ ብትመለከቱ የአርሴናልን ያክል ብልጫ አልነበረም። ሊቨርፑልን አንፊልድ ላይ የፈተነበትን ጨዋታ ብትመለከቱ የዛን ያክል ብልጫ አልነበረም። አሁን ከብልጫው ጋር ነው ማያያዝ ያለብን፣ ምክንያቱም ብልጫ ውስጥ የሚነሱ መሰረታዊ ነጥቦች አሉ። አንደኛው ጉዳይ 67 ሚሊዮን ዩሮ የወጣበት ፈረንሳዊው የመሀል ተከላካይ ሌኒ ዮሮ ያሳየው በራስ መተማመን፣ ገና የ19 ዓመት ወጣት በቦታው ላይ እኮ አሁን ኃላፊነት ወስዶ በቋሚነት ከጉዳት በጸዳ መልኩ ይህን የውድድር ዓመት እንዲያደርግ የመጀመሪያውን ጨዋታ በትልቅ ጨዋታ ያውም ከአርሴናል ጋር እዛ position ላይ ከማጓየር ቅድሚያ ተሰጠው። ኃላፊነቱ ቀላል አይደለም። ግን በጨዋታው ለምሳሌ ሜዳ ውስጥ ካሉ 22 ተጫዋቾች ውስጥ ሁሉ ከፍተኛውን ኳስ የነካው እሱ ነው። የተሳካ pass ያደረገው እሱ ነው። ከተሳኩ ፓሶች ደግሞ ወደ ማጥቃት እንቅስቃሴ የተቀየሩ ትላልቅ ኳሶችንም በማድረግ ውጤታማ ተጫዋች ሆኗል። ታዲያ የሌኒ ዮሮ ለውጥ ወይም የዚህ ተጫዋች ብቃት የተስተዋለበት መንገድ ብቻ ለማንቸስተር ዩናይትድ አንዱ እድገት አንድ ማረጋገጫ ብለን እናንሳ። ምክንያቱም consistency ያስፈልጋል፣ ወጣት ተጫዋቾች ላይ እምነት ያስፈልጋል። ክለቡ ለዚህ ተጫዋች ለቀጣይ ፕሮጀክቱ ከፍተኛ ሚሊዮን ፓውንድ ሲያወጣ እዚህ ተጫዋች ላይ ትልቅ እምነት ነበረው። ስለዚህ 67 ሚሊዮን ዩሮ ለሌኒ ዮሮ ባወጣበት ወቅት ይሄ ተጫዋች ምን አይነት እድገት አሳይቷል? ወይም አምና አሁን የሊዮኑ የ away ጨዋታ ነው። አንዳንድ ጨዋታዎች ላይ ብናነሳ ጉዳት አለው፣ የብቃት መውረድ ከፍ፣ ይሄ ብዙ ጥያቄዎች ነበሩ። ዩናይትድ በአጠቃላይ እንደ ቡድን ቢያንስ መልክ ይዞ ለአንድ ወራት እንኳን ለመዝለቅ የተቸገረበት ወቅት ነበር እና በመጀመሪያ ጨዋታ ግን እስቲ በራስ መተማመኑን ተመልከቱ። ወደፊት ማንቸስተር ዩናይትድ ሲያጠቃ ይሄ dribble እያደረገ ከራሱ ሜዳ ክልል ከኳስ ጋር ያለው በራስ መተማመን የ19 ዓመት ተጫዋች ወይም ይሄ በክለቡ ውጤት ማጣት ውስጥ የነበረ ተጫዋች አይመስልም። በጣም በራስ መተማመኑ ከፍ ብሎ ይሄ በተለይ በ pass እይታውን ጠብቆ sharp የሆኑ pass ኦችን ሲያደርግ በደንብ አስተውለናል። ይሄ ምንም ያልተዛነፉ ረጃጅም pass ኦችን የማጥቃቱ እንቅስቃሴ ሲያስጀምር ነበር። በተለይ ግን ያደነኩት ይሄ recover pace የሚያደርጋቸው ወዲያው ተመልሶ ኳስንም recover ሲያደርግ፣ ኳሶችን ሲያስጥል፣ ከኳስ ጋር ያለው ግንኙነት ግን ምን ያክል ጤናማና በራስ መተማመኑ ከፍ እንዳለ አንደኛው የተመለከትነው የሌኒ ዮሮ እንቅስቃሴ። ሁለተኛው እንግዲህ የማቲያስ ኩኛ ጉዳይ ነው። ማቲያስ ኩኛን እንግዲህ እንደምታውቁት በወልቭስ ራሱን በደንብ አሳይቶ በዩናይትድ እምነት ተጥሎበት ቀደም ብሎ በ62.5 ሚሊዮን ፓውንድ ዝውውር የተፈጸመ ብራዚላዊ ተጫዋች ነው። False nine፣ winger ሆኖ መጫወት ይችላል። 10 ቁጥር ሆኖ መጫወት ይችላል። Versatility ው በጣም ሰፊ ነው።
አንዳንድ ኳሶች ላይ ግን አይታችሁ ከሆነ ማንቸስተር ዩናይትድ ቤት የጠፋው በ quality ኳስን drive ማድረግ፣ በ quality ball carry ን ጠብቆ ጥራት ባሉ እንቅስቃሴዎች dribble አድርጎ የተጋጣሚን ተጫዋች ቀንሶ በተለይ final third ላይ በተገቢው ሰዓት ተገቢውን ውሳኔ ማስተላለፍ፣ በተገቢው ሰዓት timing and decision መጠበቅ፣ መከላከሉን፣ ወርዶ ማጥቃቱን፣ እያንዳንዱን እንቅስቃሴ ካያችሁ ሜዳ ውስጥ ያለው ተሳትፎ እስከ ጨዋታው መጠናቀቅ ድረስ የሚያስገርም ነበር። የማቲያስ ኩኛ አንድ እንቅስቃሴ ላይ እኮ ቢቆጠርለት ደስ የምትል እንቅስቃሴ በተለይ ከመሀል ሜዳ የአርሴናል ተጫዋቾችን ቀንሶ እየተጋፋ በሁለቱ ተከላካዮች መሀል አልፎ በአንድ ለአንድ ግንኙነት አቅምና ጉልበቱ ከተጠናቀቀ በኋላ ነው የደረሰው እንግዲህ final third። ከዛም በኋላ ሙከራውን ራያ አዳነ። ግን ሁለቱ የፊት መስመር ተጫዋቾች በመጀመሪያ ጨዋታቸው ባሳዩት እንቅስቃሴ ቀጣይ ጨዋታ ምን ሊያሳዩ እንደሚችል፣ ያውም በሊጉ ጠንካራው defense ላይ፣ በጣም ጠንካራው defense፣ አምና እኮ በርካታ clean sheet የጠበቀ፣ አነስተኛ ግብ ያስተናገደ፣ አነስተኛ xG ያስተናገደ፣ በሁሉም ረገድ ጠንካራው የተከላካይ ስፍራ ቡድን አርሴናል ነው። አንድም ተጫዋች አልጎደለም። አንድም ተጫዋች አልተነካም። በይበልጥ ቦታው ተጠናክሮ ነው የቀረበው። ግን ያን የተከላካይ ክፍል በሁለት የፊት መስመር ተጫዋች፣ በአንድ አማካይ በሜሰን ማውንት፣ ስለ ማውንት ራሱ እናነሳለን። ይሄ ከኳስ ውጭ ያደረገው አስተዋጽኦ እንዴት የአርሴናል አማካይ መረጋጋት እንዲያቅተው space ኦችን በመዝጋት ሲፈጥር የነበረውን ጉዳይ ትናንትና በእሁድ ዕለት በደንብ ተመልክተናል። ግን የብራያን ምቤሞና የማቲያስ ኩኛ አጀማመር፣ ሁለቱ ተጫዋቾች መካከል ራሱ ያለው መግባባት፣ አሁን የ timing ክፍተት የለም። Space ኦችን አንዱ ባለበት space ላይ ሌላኛው double up አድርጎ የሚያልፉበት ካልሆነ ሰፊ ሜዳ በመፍጠር ተከላካዩ unbalance እንዲሆን በማድረግ አንዱ ለአንዱ penetrate እያደረጉ በመሀል እየሾለኩ ሌላኛው አዙሮ እንዲመታ ሌላ timing የሚፈጥሩበት እንቅስቃሴ ራሱ እንዴ አንድ ቡድን እንዴት በአጭር ጊዜ ውስጥ የፊት መስመሩ እንዲህ በአንዴ ተቀይሮ እንዴት እንዲህ አይነት መዋሃድ ያሳያል? አሁን እኔ አንድ ጥያቄ የሆነብኝ ምናልባት ይሄ ማጋነን ምናምን ሊሆን ይችላል፣ ግን እንዴት በዚህ አጭር ጊዜ ውስጥ team ኡ እንደዚህ fluid ሊሆን ቻለ? የነበረው ጥያቄ እኮ ብዙ ነው። አምና ሲጠናቀቅ የውድድር ዓመቱ የነበሩትን ጥያቄዎችና የቅድመ ውድድር ጊዜ ዝግጅት በአጠቃላይ የሚነሱ ጥያቄዎች ተመሳሳይ ነው። ዩናይትድ ጥገናዊ ለውጡ ሰፊ ነው፣ የፋይናንስ ስርዓቱ እንዲህ ነው። ግን አሁን ከጥገናዊ ለውጥ ይልቅ ዩናይትድ ማድረግ ያለበት ወይም መጨመር አለበት ከተባለ ሁለት position ነው፣ 6 ቁጥር ቦታና የግድ የግብ ጠባቂን ቦታ ነው። እነዚህ ጥያቄዎች ደግሞ ምላሽ ሊያገኙ እንደዚህ በአጭር ጊዜ ውስጥ ጥገናዊ ለውጡ አጭር እንዲሆን ማድረግ በራሱ አሰልጣኙ ማድነቅ ያስፈልጋል። ይሄ እኮ ትልቅ ለውጥ ነው። አንድ ቡድን ላይ ያለው ተስፋ መቁረጥ በአንዴ ተቀይሮ ወደ ተስፋ፣ ከተስፋም አልፎ የሚታይ ጉዳይ። እኔ ተጋጣሚው አርሴናል መሆኑ ነው። ሌላ ክለብ ቢሆን ከ top six የትኛውንም ክለብ ዩናይትድ፣ እኔ ስለ ሽንፈቱ በነገራችን ላይ 3 ነጥቡ ምናልባት 11ኛ፣ 12ኛ፣ 13ኛ ሳምንት ላይ ቢሆን ቁጭት ሊፈጥር ይችላል። ግን በእሁዱ ጨዋታ 3 ነጥብ ማጣቱ የዩናይትድ ደጋፊ ቁጭት ይፈጥራል የሚልም ስሜት ያለ አይመስለኝም። በዚህ ደረጃ ዩናይትድ ከ2016 በኋላ በተለምዶ የ top six ክለብ ላይ 61% የኳስ ቁጥጥር ብልጫ ወስዶ ታይቶ አይታወቅም እኮ፣ 10 ዓመት ሞላው። ከ2016 በኋላ ነው በተለምዶ የ top six ክለብ ላይ ይህን ያክል የኳስ ቁጥጥር ብልጫ ሲወስድ፣ ያውም አዳዲስ ፈራሚዎች፣ ተስፋ ሰጪ እንቅስቃሴ ሳይሆን በቃ እውነተኛ የዩናይትድ የፊት መስመር ተጫዋቾች ይህን ጉዳይ የዩናይትድን የግብ ችግር መቅረፍ እንደሚችሉ ያሳዩበት ነው። ኳስና መረብ ማገናኘት አይደለም። ሂደቱ እስከዛ ድረስ ከደረሰ በኋላ ግብን የማስቆጠር ኃላፊነት ተውት፣ መግቢያ ላይ እንዳነሳሁት። ምክንያቱም የእነዚህ ተጫዋቾች አንደኛ prime time ላይ መድረስ፣ እንዴት ግብ ማስቆጠር እንደሚችሉ በደንብ ቴክኒክ። አሁን በእሁዱ ጨዋታ አንደኛ ጉጉት ነበር። ለምን? አዲስ ፈራሚ ናቸው። የሚጫወቱት ኦልድትራፎርድ ነው። ስምና ዝና መትከል አለ እና እዛ ጋ የሆኑ መጣደፎች አሉ። ለምን አንድ ቡድን በፈረመበት ቀን በሚወደው ማሊያ መጫወት በሚፈልግበት ወደ ሌላ ክለብ አልዘዋወርም፣ ወደ ዩናይትድ ነው የመጣሁት ብሎ ከፈረመ በኋላ በዛ ማሊያ የመጀመሪያ ጨዋታ ግብ ማስቆጠር ያለው ስሜት ከዛ ተጫዋች ውጭ ማንም ሊረዳው አይችልም። ስለዚህ ጥድፊያና ይሄ ጉጉት ነበር። እነዚህ ጉዳዮች ደግሞ ከአንድ prime time ከደረሰ የፊት መስመር ተጫዋች ቀጣይነት ያለው እንዲህ አይነት ተመሳሳይ ፍላጎቱ ጥረቱ ይቀጥላል፣ ግን ጉጉቱ እንደዚህ አይሆንም። ለምን? የሚያስፈልገው ግብ ነው። አሁን serious መሆን ነው። እንደነዚህ አይነት ጉዳዮች ደግሞ ከተጫዋች ብስለት ጋር ተያይዞ የሚመጡ ስለሆኑ ብዙም ትልቅ አሳሳቢ ጉዳይ አይደለም እና እስቲ ሌሎች ቁጥሮች እንመልከት። የዩናይትድ በኤሪክ ቴንሃግ ጊዜ ተጋጣሚ በትንሹ በዩናይትድ የመጫወቻ ክልል ውስጥ የሚነካው ኳስ አይደለም የመግባቱ ቁጥር እንዴት የዩናይትድ የተከላካይ ክፍል የሳሳ እንደሆነ የሚያሳየን ትላልቅ ቁጥሮች አሉ። አንደኛው በኤሪክ ቴንሃግ ዘመን እንኳን ተጋጣሚ ወደ ዩናይትድ የግብ ክልል የሚገባው በአማካይ 15.8 ነው። ወደ 16 ጊዜ ተጋጣሚ ወደ ማንቸስተር ዩናይትድ ግብ ክልል ይገባል። ግን በሩበን አሞሪም ጊዜ በአንድ እነዚህ ቁጥሮች ቀንሰው በአጠቃላይ 11.9 ሆኗል። ከአርሴናል ግን በአማካይ ባለፉት የውድድር ዓመት እስከ እሁዱ ጨዋታ ድረስ በጣም አነስተኛ ጊዜ በማንቸስተር ዩናይትድ ግብ ክልል የገባበት ጨዋታ ነው። ከ39 ጨዋታ ከ2024/25 አንስቶ ይሄ ትልቅ ቁጥር ነው። አርሴናል ለመጨረሻ ጊዜ አነስተኛ ወደ ተጋጣሚ box የገባበት ጨዋታ በኒውካስል ሴንት ጄምስ ፓርክ 1-0 የተሸነፈበት ጨዋታ ነው። ይሄ ሌላ ቁጥር ነው። ከ2019/20 በኋላ አርሴናል ማንቸስተር ይሄን ቁጥር ሲያስመዘግብ ለመጀመሪያ ጊዜ ነው። እሺ፣ በ20 yard ውስጥ በዩናይትድ የግብ ክልል አካባቢ በ20 yard ርቀት ማንቸስተር ዩናይትዶች ከአርሴናል ጋር በነበረው ጨዋታ ከ5.22 pass complete በላይ ዩናይትዶች አልፈቀዱም ነበር። ይሄ በክለቡ አራተኛ ምርጥ ሪከርድ ነው። ባለፉት 15 no ባለፉት 12 የውድድር ዓመት ውስጥ ዩናይትድ ከ5.22 በላይ pass complete አልፈቀዱም። ልክ አርሴናል ወደ አምስተኛው ቅብብል ላይ ሲሸጋገር በ high press ወዲያው ኳስ ይነጥቃል። ዩናይትድ እኮ የሚያስገርመው መንጠቅ ብቻ አይደለም፣ የነጠቀውን ኳስ ለ high turnover ለ counter attack የተጠቀመበት መንገድ። ለምሳሌ አንድ ያስገረመኝ ብቃት የካሰሚሮ ነው። ምናልባት ማንቸስተር ዩናይትድ ቤት ከመጣ በኋላ ያሳያቸው በርካታ ነጥቦች፣ ለእኔ ግን ምርጡ በእሁድ ዕለት ያሳየው ካሴሚሮ መጀመሪያ ሪያል ማድሪድ ልክ ከፖርቶ ውሰቱን አቋርጦ እንደመጣ ዚዳን እንደፈረመ የነበረው ይሄ በረጃጅም pass ቤልን እና ዲማሪያን፣ ይቅርታ፣ ቤልን እና ሮናልዶን ዳርና ዳር ለቤንዜማ የሚያሻግራቸው ረጃጅም pass ኦች፣ ይህ ማጥቃቱን የሚያስጀምርበት፣ ቶሎ ደግሞ ball recover የሚያደርግበት። አሁን ከእድሜ ጋር ተያይዞ አንዳንድ ፍጥነትና ጉልበቱ እንደ ቀድሞ ላይሆን ይችላል፣ ግን ያለውን ቴክኒክ መጠቀም። በጣም የሚያስገርመው ማንቸስተር ዩናይትድ በእሁዱ ጨዋታ በእጥፍ duels ከአርሴናል በልጧል። በእጥፍ። ማንቸስተር ዩናይትድ ትልቁ ጉዳይ ምንድን ነበር ክፍተቱ የሚባለው? Energy intensity ማጣት፣ አማካዩ የጋራ ኳስን የማሸነፍ አቅሙ መውረድ፣ ፍላጎት ወይም ይሄ energy ው ተጓድሏል ይላሉ። ማንቸስተር ዩናይትድ ግን እሁድ ሁለት ከ30 ዓመት እና ከዛ በላይ በሆኑ አማካዮች አብዛኛውን duels አሸንፏል። ያሸነፈውን ኳስ ደግሞ ለ high turnover በማስጀመር ደግሞ የተዋጣለት ቡድን ነበር። በአጠቃላይ በመጀመሪያ ሳምንት ወደ fast break በተቀየሩ እንቅስቃሴዎች በሊጉ በተደረገ የመጀመሪያ ሳምንት ጨዋታ ማንቸስተር ዩናይትድ ሶስተኛ ነው፣ ከሊቨርፑል እና ከማንቸስተር ሲቲ በመቀጠል ሶስተኛ ላይ ተቀምጧል። ተሸንፎ ለ fast break እንቅስቃሴ ከራሱ የሜዳ ክልል ያስጀመረ። እሺ፣ ከራሱ የሜዳ ክልል በረጃጅም pass ኦች ማጥቃትን በማስጀመር ትላልቅ እድሎችን በመፍጠር ማንቸስተር ዩናይትድ አንደኛ ነው በዚህ ሳምንት በተደረጉ ጨዋታዎች። ከአማካይ ስፍራ የተነሱ፣ ከተከላካይ ስፍራ በተነሱ ኳሶች ሁለቱ የፊት መስመር ተጫዋቾች ዘጠኝ ሙከራ እኮ ነው ያደረጉት። አርሴናል እንደ ቡድን ዘጠኝ ነው ያደረገው። ታዲያ እዚህ ቡድን ውስጥ እንዴት ለውጥ የለም? እንዴት መሻሻል የለም? ይሄ እድገት እንዴት? ምክንያቱም እነዚህ ሁሉ ጥንካሬዎች ሳይሰራ አይመጣም በአንድ ቀን ጨዋታ። ለአንድ ቀን ጨዋታ ዝግጅት ይሄ ሁሉ ጉዳዮች ተያይዞ አይነሱም። ግን በእነዚህ ሁሉ ክፍተት ውስጥ ደግሞ ማንቸስተር አንድ ተመሳሳይ የሆነ ችግር አሁንም ክለብ ውስጥ ይታያል። የቆመ ኳስ የመከላከል ጥንካሬ። አሁን የቆመ ኳስ መከላከል ላይ ሩበን አሞሪም ምን አይነት ዘዴ ይጠቀማሉ? እሱን አብረን በጋራ የምናየው ግን አሁንም ጥያቄዎች አሉ። ግብ ጠባቂ ግብ ጠባቂ ነው። እንግዲህ ማንቸስተር ዩናይትድ ገበያ ላይ ግብ ጠባቂ የማስፈረሙን ጉዳይ አሰልጣኙ ብዙም ፍንጭም አልሰጡም። እንደውም ደስተኛ አለ ማለት እነዚህን አፈራርቆ መጠቀምን ቅድሚያ የሚሰጡ ነው የሚመስለው። ግን ማንቸስተር ዩናይትድ አሁን ከግብ ጠባቂ ጋር፣ ከየትኛውም ግብ ጠባቂ ጋር ስሙ ተያይዞም እየተነሳ አይደለም። ግን ይሄ ጥያቄ መመለስ አለበት። የቆሙ ኳሶች ችግር የግብ ጠባቂ ብቻ አይደለም፣ የተከላካዮቹም የክለቡም የመከላከል structure ነው። ግን አንዳንዴ ደግሞ በግብ ጠባቂ የሚቀረፉ ክፍተቶች ደግሞ በግብ ጠባቂ እየተቀረፈ አይደለም። ይሄ ደግሞ የክለቡን ድካም መና ያስቀራል። ሁሌም ማንቸስተር ዩናይትድ በነገራችን ላይ ምርጥ በሆነበትም ጨዋታ ነጥብ ይዞ እንዳይወጣ የሚያደርገው ጥቃቅን የተጫዋቾች ድክመት ነው። አሁን ዩናይትድ ትላልቅ ችግሮቹን ቀርፏል። አንደኛው ችግር የፊት መስመር ተጫዋች ነው። ጥራት ያለው ግብ የሚያስቆጥር ምህረት የሌላቸውን ተጫዋቾች በሊጉ prove ያደረጉ አምጥቷል። ምክንያቱም እነዚህ ተጫዋቾች ምርጥ እንቅስቃሴ ስላደረጉ ነው የአርሴናሉ ግብ ጠባቂ የጨዋታው ኮከብ የተባለ። ሰባት ኳስ እንዲመልስ ምክንያት የሆኑት የዩናይትድ ማጥቃት ነው። ይሄ ሊካድ አይችልም። ግን ማጥቃቱ ሁሉ እንደተስተካከለ ምልክት እንደሰጠ ሁሉ መከላከሉ ላይ ጥሩ መረጋጋትን ከተመለከትን ኳሶችን በማዳን በኩል ደግሞ ግብ ጠባቂ ጥሩ ዩናይትድን ጠባቂ፣ ግቡን የሚጠብቅ quality ግብ ጠባቂ ያስፈልገዋል ጎን ለጎን። ነገር ግን የሜሰን ማውንትን እንቅስቃሴ እስቲ እናንሳ። Off the ball፣ ከኳስ ውጭ ጋሪ ኔቭልን በደንብ አድምጣችሁ ከሆነ በስካይ ስፖርት ጨዋታውን ለተመለከታችሁ ምናልባት ተጫዋቹ በነበረው ዕለታዊ ብቃት ደስተኛ ነኝ። ምናልባት ማንቸስተር ዩናይትድ ቤት ከፈረመበት ጊዜ አንስቶ ለእኔ የማውንት ምርጡ 45 ደቂቃ ነው ይላል። እረፍት ላይ ይህን አስተያየት ሰጥቶ ነበር። ምክንያቱም አርሴናል አሁን ከእረፍት በፊት በነበረው እንቅስቃሴ በደንብ የማንቸስተር ዩናይትድ ደጋፊዎች ይሄ tactically ኳስን የመመልከት አቅማቸው በጣም ጠንካራ ስለሆነ አንዳንድ ምልክቶችን እናስታውስ እስቲ። የአርሴናል ከረፍት በፊት 14 build up ሞክሮ አንድ ነው ያሳካው። 13ቱ build up በታቀደለት ደረጃ አልተካሄደም። ከ13ቱ build up ደግሞ ሰባቱ የተበላሸው በማርቲን ዙቢሜንዲ ነው። ከሰባቱ ግን ስድስቱን ፕረስ ያደረገው ሜሰን ማውንት ነው። ለአርሴናል የተቻኮለ ወይም ጥድፊያ የተሞላበት build up እንዲያደርግ ምክንያት የነበረው ተጫዋች ሜሰን ማውንት ነው። ተጫዋቹ ገና ኳስን ይዞ turn እንዳደረገ ቢያንስ በተወሰኑ ሴንቲሜትሮች ርቀት ላይ ይገኛል በፍጥነት። ስለዚህ አንድ የማንቸስተር ዩናይትድ የተጠናቀቀ የውድድር ዓመት ትልቁ ክፍተት off the ball ያለ work rate ነው። በአርሴናል ጨዋታ ያውም ከምርጡ off the ball character ካለው ቡድን ጋር ብልጫ አሳዩ። ከኳስ ውጭ ባለው space ኦችን በፍጥነት መዝጋት፣ በፍጥነት ወደ ማጥቃት እንቅስቃሴ መሄድ። ማንቸስተር ዩናይትድ እኮ ሽግግሩ ማጥቃቱ balance ነበር፣ እድለኛ አልነበረም። እኔ እንጃ፣ ምናልባት ሁለተኛ ዙርም ጨዋታውን ስመለከት ምንም ከዩናይትድ የተለየ ከጥንካሬ ውጪ balance የማይሆኑ ጥቃቅን ጉዳዮችን አሁን ካሴሚሮ አለመጨረስ፣ ግብ ጠባቂው ስህተት፣ በካሴሜሮ ተቀይሮ የገባው ኡጋርቴ effective አለመሆን፣ ይሄ ጥቃቅን ክፍተት ነው። ምክንያቱም አንድ quality ተጫዋች እነዚህን ጉዳዮች ይፈታል። በ6 ቁጥር ቦታ ዩናይትድ ብሎላቸው ባሌባን ቢያመጡ ከመቀረፍም በላይ ይሄን የማራኪ እንቅስቃሴ ጥራት ወዳለው መቀየር ይችላል። ግን ዝውውሩ በብራይተን block ተደርጓል እና የሜሰን ማውንት ከኳስ ውጭ ያለው ይሄ work rate ያኔ በእንግሊዝ ብሔራዊ ቡድን በቼልሲ የምናውቀው ማውንትን ከ2 ዓመት በኋላ በማንቸስተር ዩናይትድ ቤት አየን። አሁን ማውንት ራሱ እንደምታውቁት በአሞሪም ይፈለጋል፣ በአሞሪም ይወደዳል። እዚህ ተጫዋች ላይ በጣም ተስፋ አላቸው፣ ይወዱታል፣ ይፈልጉታል፣ እቅዳቸው ነው። እንዲህ አይነት ጨዋታዎች ላይ ደግሞ ማውንት ሁሌም ወሳኝ ነው። ለምን ተጫዋቹ ጤናማ ይሁን፣ ሁሌም fit ይሁን፣ ድካም አልባ ነው፣ አይሰላችም። ከኳስ ውጭ በደንብ የተሰጠው ሚና ማከናወን ይችላል። አሁን ብሩኖ ፈርናንዴዝ እንደ ወትሮ ይሄ ምርጡ የምንለው ወይም ያ የምናውቀውን የብሩኖን class አለማየታችን እንጂ በማውንት work rate ብሩኖ ነበር space ኦች ማግኘት የነበረበት። አሁን እነዚህ ታክቲካዊ ጥቃቅን ክፍተቶች ሲቀረፉ በይበልጥ ዩናይትድ ተጋጣሚ ላይ ጫና ፈጥሮ በግብ ልዩነት ማሸነፉን ከቀጣይ ሳምንት ጀምሮ ልንመለከት እንችላለን። ግን አንድ ስጋት የሚፈጥር በዩናይትድ ላይ ከፊት ለፊታቸው ጠንካራ ጉዳይ አለ። ዩናይትድ በመጀመሪያ ሳምንት ከአርሴናል ጋር የዘንድሮን የውድድር ዓመት fixture ይጀምር እንጂ ቀጣይ ጨዋታዎች ለዩናይትድ በጣም ፈታኝ ናቸው። ከ top six አምና ከጨረሱ ክለቦች ውስጥ በቀጣይ ከሚያደርጋቸው አምስት ጨዋታዎች ውስጥ አራቱ የ top six ክለቦች ናቸው። አርሴናልን ተጫወተ፣ ከዛም በሜዳው፣ ከዛም በኋላ ከበርንሊ ጋር፣ ከዛም በቀጥታ ማንቸስተር ሲቲ፣ በማንቸስተር ሲቲ ደርቢ፣ በማንቸስተር ደርቢ፣ ከዛን ቼልሲ፣ ከዛም ብሬንትፎርድ፣ ከዛን ሰንደርላንድ፣ ከዛም በኋላ ሊቨርፑል፣ ብራይተን፣ ኖቲንግሃም፣ ቶትናም። እነዚህ ተከታታይ ጨዋታዎች ናቸው። ይሄ fixture ለዩናይትድ ፈታኝ ነው። ግን እስካሁን ድረስ ባየነው፣ ይቅርታ፣ ከአርሴናል በኋላ ፉልሃም ነው away ቀጣይ ሳምንት፣ ከዛም በኋላ ነው በርንሌ፣ ከዛ በመቀጠል እንግዲህ ሲቲ እና ቼልሲ፣ ብሬንትፎርድ፣ ሰንደርላንድ፣ ከዛ ሊቨርፑል፣ ብራይተን፣ ኖቲንግሃም ፎረስት፣ ቶትናም። ሩበን አሞሪም ቀላል fixture አይጠብቃቸውም። ግን በመጀመሪያ ሳምንት ጨዋታ ምርጡን ማንቸስተር ዩናይትድ፣ እድለኛ ያልሆነውን ተመልክተናል። እስቲ ቀጣይነት ያለው የለውም አብረን በጋራ የምንመለከተው ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ super sticker፣ super thanks ድጋፍ አድርጉ። ከዚህ በመቀጠል ደግሞ እስቲ ወደ ለንደን ተጉዘን ስታምፎርድ ብሪጅ ያለምንም ግብ የተጠናቀቀው የፓላስ እና የቼልሲ ጨዋታ ቼልሲ እንዴት ግብ አላስቆጠረም? 200 ሚሊዮን ፓውንድ ገደማ በፊት መስመር ተጫዋቾች ላይ invest አድርጎ ግብ ማጣቱ ከምን መነሻ ነው የሚለውን ደግሞ እንመለከታለን። በቼልሲ ፕሮግራም እንመለሳለን። ሰላም ቆዩ።